እስመ ኩሉ ዘዚአከ ወዘእምዚአከ አቅረብነ ወአባይነ ለከ። ሁሉ ያንተ ስለሆነ ላንተ የሰጠንህ አንተ ከሰጠህን ብቻ ነው። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 14 ላይ የምናገኘው የመጽሐፍ ቅዱስ አረፍተ ነገር ነው። በቅድሚያ የሀገረ ስብከታችን የልዩ ልዩ ክፍል ኃላፊዎች፣ የዋድላ ወረዳ ቤተ ክህነት ሰራተኞች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ እግዚአብሔር ፈቅዶላችሁ ይህን ሕንፃ ቤተ መቅደስ በዚህ መልኩ ሰርታችሁ ለማስመረቅ የበቃችሁ ወንድሞቻችን፣ እህቶቻችን፣ የኮሚቴው አባላት፣ እግዚአብሔር በልጆቹ አድሮ የሰራውን ቤተ መቅደስ ለማስመረቅ በተያዘው መንፈሳዊ መርሃ ግብር የታደማችሁ ምእመናን አባቶቻችን፣ ወንድሞቻችን፣ ምእመናት እናቶቻችንና እህቶቻችን በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በዕድሜያችን ላይ የንስሐ ዕድሜ ጨምሮ ለዚህች ዕለት ለዚህች ሰዓት እንድንበቃ አድርጎ በልጆቹ አድሮ የሰራውን ቤተ መቅደስ እኛ አሁንም ለእሱ መሳሪያ ሆነን እንድንባርክ ስላደረገውም ሁሉ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን። እሺ፣ እስመ ኩሉ ዘዚአከ ወዘእምዚአከ አቅረብነ ወአባይነ ለከ። ሁሉ ያንተ ስለሆነ ላንተ የሰጠንህ አንተ ከሰጠህን ብቻ ነው። ይህን ቃል የተናገረው እስራኤልን ለ40 ዓመታት ያህል በመሪነት ያገለገለ፣ በኋለኛው ዘመን የእግዚአብሔርን ቤተ መቅደስ ለመስራት አስቦ አቅዶ እግዚአብሔር ይህን መስራት ላንተ አልተፈቀደም፣ ይህን ቤተ መቅደስ የመስራት ፈቃድ የተሰጠው ለልጅህ ነው ብሎ የነገረው ነቢየ እግዚአብሔር ዳዊት ነው። ይህን ቃል የተናገረው ሁሉ ካንተ የተገኘ ስለሆነ ለአንተ የሰጠንህ አንተ የሰጠህንን ብቻ ነው አለ። እኛ ለአንተ የሰጠንህ አንተ የሰጠህን ብቻ ነው፣ ሌላ አልጨመርንበትም። ይህን ቃል የተናገረው እንዳልኳችሁ ቤተ መቅደሱን ለመስራት አሰበ። ያው እስራኤል ከግብፅ ከወጡ ጀምሮ ለ480 ዓመት ያህል ታቦቱ የነበረው በድንኳን ነው። ዳዊት ነግሶ በጽድ በዘግባ በከበሩ ድንጋዮች ቤተ መንግስት ሰርቶ እየኖረ ታቦተ ጽዮን ግን የምትኖረው በድንኳን ነው። እኔ በጽድ በዝግባ በተዋበ ቤት እየኖርሁ ነው። የአምላኬ እግዚአብሔር የቃል ኪዳኑ ታቦት ደግሞ በድንኳን ነው የሚኖረው። ልስራ ብሎ አሰበ። ሁሉንም አስቦ ሐሳባችንን እውን ማድረግ የሚችለው እግዚአብሔር ስለሆነ እግዚአብሔርን ማስፈቀድ ይገባ ነበረ። ሰራዊት፣ የጉልበት ሰራተኞች፣ ሙያተኞች፣ ቤተ መቅደሱን ለመስራት የሚያስችሉ ዕቃዎች በእጁ የተሟሉ ቢሆኑም እግዚአብሔር ካልፈቀደ ጉልበት አለኝ ሀብትም አለኝ እንዲህ ላገልግለው አይባልም። እግዚአብሔር ሲፈቅድ ነው ማገልገል የምንችለው። እንኳን ሌላውን ስራ ለመስራት የእሱም ቤተ መቅደስ እንኳን ለመስራት እሱ ፈቃድ ሲሰጥ ነው። ስለዚህ ነቢየ እግዚአብሔር ዳዊት እግዚአብሔር ካልፈቀደ መስራት አይቻልምና እግዚአብሔርን ለማስፈቀድ ሱባኤ ገብቷል። እየሰማችሁ ነው? አዎ፣ ቤተ መቅደሱን ለመስራት ብር ቢኖረውም ወርቅ ቢኖረውም ዕንቁ ቢኖረውም የከበሩ ድንጋዮች የጽድ የዝግባ እንጨቶችም የተሟሉ ቢሆኑም እግዚአብሔር ካልፈቀደልኝ አልሰራምና ላስፈቅድ ብሎ ሱባኤ ገባ። እግዚአብሔርን መጠየቅ ጀመረ። እግዚአብሔርን መጠየቅ ሲጀምር ኢተሐንጽ ሊተ ቤተ ለስምየ፣ ለስሜ አንተ ቤት አትሰራልኝም አለኝ ይላል። መጽሐፈ ዜና መዋዕል አንደኛ ምዕራፍ 28 ከቁጥር 1 ጀምሮ ሕዝቡን ሰብስቦ ሲናገር እሱ የተናገረውን ነው እኔ አሁን የምነግራችሁ። እንድሰራ ጠየቅኩት። አይ አንተ አሰራልኝም፣ በስሜ ቤቴን አሰራልኝም አለኝ። ምክንያቱ ምንድን ነው ስል እስመ መስተቃትል አንተ ወብዙሃ ደመ ከአውከ፣ አንተ ሰልፈኛ ነህ፣ ሰልፈኛ ነበርህ፣ ብዙ ደምም በእጅ ፈሷል። ስለዚህ አንተ ቤተ መቅደሴን አሰራልኝም፣ እንድትሰራ አልመረጥኩህም አለው። እየሰማችሁ ነው? አንተ ሰልፈኛ ነህ፣ ብዙ ሰልፍ አካሂደሃል ማለት ብዙ ውጊያዎችን አካሂደሃል፣ ብዙ ደምም በእጅህ ፈሷል። በዚህ ምክንያት ቤተ መቅደሴን አሰራልኝም አለው። በእርግጥ እኮ ዳዊት ንስሐ ገብቷል። ንስሐ የገባውም እንደ አንድ ሀገር አስከባሪ መንግስት የሀገሩን ሰላም የሕዝቡን ደህንነት ለማስከበር ባደረገው ጦርነት አይደለም እግዚአብሔር የተቀየመው። ጎልያድን እስራኤልን ሲገዳደር በደንጊያ ገድሎ እስራኤልን እንዳተረፈ ይታወቃል። ለዳዊት ኃጢአት የሆነበት ይህ አይደለም። የአገሩን ሰላም የሕዝቡን ደህንነት ለመታደግ ለማስከበር ብሎ ባደረገው ጦርነት የሞተበት ሰው ብዙ ቢሆንም እነ ጎልያድን በመግደሉ አይደለም ኃጢአት የሆነበት። በደንብ መለየት ያለበት ደም አፍስሰሃል ቤቴን አሰራም ያለው በዚህ አይደለም። በዚህ መካከል ግን ዳዊት ስህተት ፈጽሞ ነበረ። እነ ጎልያድን መግደል ኃጢአት ባይሆንበትም አገር ለማስከበር በበረሃ እየተዋደቀ ካለው ሰራዊት መካከል አንዱ ኦርዮ የሚባል ንጹሕ አገር ወዳድ ወታደር ነበረው። የእሱን ሚስት ቀምቷል። በሕይወት እያለ ሚስት ቀማ እንዳይባል ሙቷል ለማስባል የተጸነሰውም ጽንስ የእሱ መሆኑ ስለማይቀር የኦርዮ ነው ለማለት ኦርዮ ከጦር ሜዳ መጥቶ ከሚስቴ ጋር አልተኛም፣ ወንድሞቼ በበረሃ የሌሊቱ ውርጭ የቀኑ ቃጠሎ ሙቀት እየተፈራረቀባቸው እኔ ተድላ ስጋ ከሚስቴ ጋር አልፈጽምም ብሏል። ስለዚህ ዳዊት ማምለጫ አጣ። የተጸነሰው ጽንስ የኦርዮ ነው እንዳይባል ኦርዮ ከሚስቴ ጋር አልተኛም፣ ጓደኞቼ እነ ኢዮአብ በበረሃ እየተሰቃዩ አለ። ዳዊት ኃጢአተኛ እንዳይባል በሕዝብ እንዳይወቀስ ያ ትልቅ ሰው ኦርዮ ሙቶ ነው ቤርሳቤህን ያገባው። ከቤርሳቤህ ልጅ የወለደው ኦርዮ በሕይወት እያለ አይደለም ሙቶ ነው እንዲባልለት ኦርዮ በጦር ሜዳ በሆነ ስልት እንዲገደል ለጦር መሪው ለኢዮአብ ደብዳቤ ላከ። የአገር ወዳድ ሰው በማያውቀው ነገር ተገደለ በጠላት። ለዳዊት ኃጢአት የሆነበት ግፍ የሆነበት ይሄ ነው። ይሄን ደም ንጹሕ ደም አፍስሰሃልና አንተ የኔም ቤተ መቅደስ አሰራም አለው። በእርግጥ በዚህ ንስሐ ገብቶ ታርቋል ከእግዚአብሔር ጋር። ቢታረቅም ይሄን ያህል ባለሟል ሆነህም ቤተ መቅደስ አሰራም፣ ለሚያይህም ጥሩ አይደለም አለው። ከዛ በኋላ ምን አለው? ቤተ መቅደሱ ግን ይሰራል፣ ያሰብከው ቤተ መቅደስ ይሰራል ይላል። እንደው ነቢየ እግዚአብሔር ዳዊት ሲናገር ማን እንደሚሰራለት እግዚአብሔር እንደነገረው ሲናገር ብዙሃ ውሉደ ጸገወኒ እግዚአብሔር ይላል። እግዚአብሔር ብዙ ልጆች ሰጥቶኛል ሰጥቶኛል። ወእምኩሉ ደቂቅየ ሐረዮ እግዚአብሔር ለሰሎሞን ወልድየ ከመ ያንብሮ ዲበ መንበረ መንግሥት ላዕለ እስራኤል። ከብዙዎቹ ልጆች መካከል የአገሬን መንግስት ዙፋኔን ሕዝቤን እንዲመራ ዙፋኔ ላይ እንዲቀመጥ የመረጥኩት ልጅ ሰሎሞን ነው አለኝ። ይህ እስራኤልን እንዲመራ በዙፋን ላይ እንዲቀመጥ የመረጥሁት ልጅህ ቤቴን ይሰራልኛል። ቤቴን የሚሰራ ይሄ ልጅህ ነው። እስመ ሐረይክዎ ከመ ይህንጽ ቤትየ ወአዕጻዳቲሁ፣ ቤቴን የቤተ መቅደሱን አደባባዮች እንዲሰራ የመረጥሁት ልጅ ሰሎሞን ነው። ይህን እንዲሰራ እኔ መርጨዋለሁ። ልጅህን ነው የመረጥኩት፣ አንተን አልመረጥኩም አለኝ ይላል።
አንተን አልመረጥኩም። ከዚህ በኋላ ነው እንግዲህ ሕዝቡን ሰብስቦ እኔ ለመስራት አሰብኩ፣ ለመስራት ባስብም እግዚአብሔር አልፈቅድልህም አለኝ። ስለዚህ ልጅ ሰሎሞን ይሰራልኛል፣ እኔ መርጨዋለሁ እንዲሰራ አለ። እግዚአብሔር ይህን ነገረኝ አለና ከዚህ በኋላ እኔ አልፋለሁኝ፣ እኔ ወደማንቀርበት ዓለም እሄዳለሁኝ። ከልጄ ከሰሎሞን ጋራ ይህን የእግዚአብሔርን ቤተ መቅደስ ስሩ ብሎ በየዘርፉ ያማክሩት የነበሩትን ባለስልጣናት፣ የጸጥታውን አካላት፣ መኳንንቱን፣ የሀገር ሽማግሌውን ሁሉ ሰብስቦ አደራ ሰጠ። ከልጁ ከሰሎሞን ጋር ሆነው ቤተ መቅደሱን እንዲሰሩ፣ ቤተ መቅደሱን ስትሰሩ ደግሞ እኔ በማቴሪያል ወይም በዕቃ ይሄን ሁሉ ያለኝን እሰጣለሁ ብሎ ወርቁንም ብሩንም ዕንቁንም የከበሩ ድንጋዮችንም ለቤተ መቅደሱ ግንባታ የሚያስፈልጉ እንደ ጽድ እንደ ዝግባ ያሉ እንጨቶችንም ሁሉ ሰጠ ለልጁ ለሰሎሞንና ለሕዝቡ። ምን እንዲሰራበት? ምን እንዲሰራበት? የእግዚአብሔር ቤተ መቅደስ እንዲሰራበት። እና በደንብ ልብ ብላችሁ አስተውሉማ። ይሄን ሁሉ ከሰጠ በኋላ ምን አለ ሲጸልይ፣ ከአምላኩ ጋር ሲነጋገር፣ ምንትኑ አነ ወምንትኑ ዝንቱ ሕዝብ፣ እኔ ምንድን ነኝ? እኔ ማን ነኝ? እንደው ለአንተ ሀብት እምሰጥ፣ ለአንተ ወርቅ እምሰጥ፣ ለአንተ ብር እምሰጥ እንደው ከቶ እኔ ማን ነኝ አለ። ለመሆኑ እኔ ለመሆኑ ለአንተ የምሰጠው ነገር አለኝ ወይ? ማን ነኝና አለና እስመ ኩሉ ዘዚአከ አለ። ሁሉ ያንተ ነው፣ ካንተ የተገኘ ነው። እየሰማችሁ ነው? ሁሉ ከማን የተገኘ ነው አለ? ካንተ የተገኘ ነው። ሁሉ ካንተ የተገኘ ስለሆነ ያን የሰጠውን ሁሉ እንግዲህ አስቡ። ያን የሰጠውን ወርቅ፣ ብር፣ ሁሉን ነገር ምን አለ? ሁሉ ካንተ የተገኘ ስለሆነ አሁን ላንተ የሰጠንህ ሁሉ አንተ የሰጠህን ብቻ ነው አለ። እየሰማችሁ ነው? ይህን ቤተ መቅደስ ውብ አድርጋችሁ እንድትሰሩ እግዚአብሔር የፈቀደላችሁ የኮሚቴው አባላት፣ ኮሚቴው ያስተባበራችሁ፣ በዚህ ቦታ ያላችሁ የሌላችሁም፣ አያችሁት ንግግሩን። ሁሉ ከአንተ የተገኘ ስለሆነ አሁን ለአንተ የሰጠንህ አንተ የሰጠህን ብቻ ነው አለ። እኔ የጨመርኩት ምንም ነገር የለም አለ። እንኳን ወርቁ፣ እንኳን ብሩ፣ እንኳን ዕንቁ፣ እንኳን እንጨቱ፣ እንኳን የከበሩ ድንጋዮች። ዳዊት የማን ስራ ነው? ዳዊት የማን ስራ ነው? እስኪ ንገሩኝ። የእግዚአብሔር። ይህንን አስቦ ነው። ተመልከቱ። ሁሉ ካንተ ስለተገኘ አሁን ለአንተ የሰጠንህ አንተ የሰጠህንን ነው። ለዚህ አይደለ ዘየአሲ ተወካፊ የምንለው? ዘየአሲ ተወካፊ ማለት ምን ማለት ነው? እግዚአብሔር አለ የሚሰጥ የሚቀበልም ነው አለ። ጉልበትን ይሰጣል፣ በጉልበታችሁ አገልግሉ ብሎ ይፈቅዳል። ስለዚህ ማን የሰጠንን ጉልበት ነው የሰጠነው? ኮሚቴው። ማን በሰጣችሁ ጉልበት ወጣችሁ ወረዳችሁ? እግዚአብሔር በሰጣችሁ ጉልበት። ባለሙያዎች እውቀቱን አይምሮውን ማን ሰጣችሁ? የእግዚአብሔርን ለእግዚአብሔር ሰጣችሁ። በዝርዝር ቆጥረን የማንጨርሰው እግዚአብሔር ትንሽ ስለሆነ እግዚአብሔር የሚቆጥረው ለእኛ ግን በጣም ብዙ የሆነ እዚህ ላይ ያፈሰሳችሁት ላበት፣ እዚህ ላይ ያፈሰሳችሁት ድንጋይ፣ የድንጋይ መግዣ፣ የብረት መግዣ፣ የሁሉም ለዚህ ቤተ መቅደስ ስራ ላስፈለጉ ዕቃዎች መግዣ የተጠቀማችሁት ብር ሁሉ፣ ገንዘብ ሁሉ ከማን ነው የተገኘው? ከማን ነው? ከእግዚአብሔር ነው የተገኘው።
ስለዚህ ከእግዚአብሔር የተገኘውን ለማን ሰጣችሁ? ለእግዚአብሔር ሰጣችሁ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ይህ አስተዋይ ዳዊት ይህንን ነው ያለን። ሁሉ ካንተ የተገኘ ነው። አሁን ለአንተ የሰጠንህ አንተ የሰጠህንን ብቻ ነው። ጭማሪ ነገር የለም። አንተ ያልሰጠህን ነገር ኑሮ እኛ በሌላ መንገድ ያገኘ ነው፣ ሌላ ሰጭ ኑሮ የተቀበልነው ኑሮ ይሄን ጨምረናል የምንለው ነገር የለም። የሰጠንህ አንተ የሰጠህንን ነው አለ። እንዴት አይነት ማስተዋል ነው እናንተ! ብሩን፣ ወርቁን፣ እንቁን እንዳለ ነው እኮ አምጥቶ ያፈሰሰው ለእግዚአብሔር። ያን ሁሉ አድርጎ ይሄ ሁሉ አንተ የሰጠህን፣ አንተ ከሰጠህን ውጭ ሌላ አላመጣንም አለና እንዲህ ተናዘዘ፣ እንዲህ ራሱን አዋረደ። ይሄን አለና ወደ ልጁ ዘወር ብሎ ከሱ ቀጥሎ የነገሰውን ማንን? አዎ ሰሎሞንን እግዚአብሔር መርጬዋለሁ ብሎ የነገረውን መርጬዋለሁ፣ ቤተ መቅደሴን እንዲሰራ መርጬዋለሁ፣ እሱ ልጅ እንዲሆነኝ እኔ አባት እንደሆነው ሰሎሞን ልጅህን መርጫለሁ ብሎታል። ይህን ዳዊት ሰምቷል። ይህን አደራ ለልጁ ይሰጣል። ወይእዜኒ አለ ልጁ ፊት፣ ህዝቡም እንዲህ ተሰብስቦ እየሰማችሁ ነው። ዳር ያላችሁት ሁሉ ስሙ። እንዲህ አለ፣ ወይእዜኒ ወልድየ ሰሎሞን አለ። አሁን ልጄ ሰሎሞን አለ፣ እዛ ህዝቡ ፊት ልጄ ሰሎሞን አይምሮ ወፍርሆ ለእግዚአብሔር አምላከ አበዊከ፣ የአባቶችህን አምላክ እግዚአብሔርን አውቀህ ፍራው አለ። እየሰማችሁ ነው። ምን ብለህ ፍራው? አውቀህ ፍራው። በጣም ትልቅ ንግግር ነው። አዳምጡት። ጉልበት አለኝ ብለህ፣ ስልጣን አለኝ ብለህ፣ ገንዘብ አለኝ ብለህ ያልሆነ ነገር እንዳታደርግ። እዚህ ቦታ ላይ አገር መሪ እንድትሆን ያደረገህ ያስቀመጠህ ማን እንደሆነ እወቅ። አውቀህ የአባቶችህን አምላክ እግዚአብሔርን ፍራው አለ። ትልቅ ውርስ ነው። አባቶቻችን እናቶቻችን ያወረሱን እግዚአብሔርን ማክበር ነው። ትልቁ ሀብትም ይሄ ነው። ትልቁ ሀብት አባት ለልጅ ሊያሳየው ሊያስለምደው የሚገባው በመጀመሪያ እግዚአብሔርን መፍራት ነው። ለዚህ ነው ዳዊት የጥበብ ሁሉ መጀመሪያ ያለው ምንድን ነው አለ? እግዚአብሔርን መፍራት ነው አለ። የትምህርት መጀመሪያ፣ የእውቀት መጀመሪያ፣ የምርምር መጀመሪያ ማንን ማወቅ ነው? ማንን መፍራት ነው? እግዚአብሔርን ነው። ስለዚህ እግዚአብሔርን አውቀ ፍራው አለና ወተቀነይ ሎቱ በልብ ፍጹም ወበነፍስ ስምርት፣ በፍጹም ልብ ፈቃደኛ በሆነች ሰውነት ተገዛለት። ልጄ ተገዛለት። ኪሳራ የሌለው፣ ኪሳራ የሌለው የማይጸጽት ነገር ቢሆን እግዚአብሔርን ፈርቶ ማገልገል ነው። እንዲህ የምታደርጉ ካህናት፣ እንዲህ የምታደርጉ ምዕመናን፣ እንዲህ የምናደርግ አገልጋዮች በጣም እድለኞች ነን። እግዚአብሔርን ፈርተን የምናገለግለው ነገር ኪሳራ የሌለው ሀብት ነው። ተመልከቱ። በፍጹም ልብ ማለት ምንድን ነው? ባልተሸራረፈ ሐሳብ በሙሉ ልብ ማለት ጉልበትን ማምለክ አለ። አንዳንድ ጊዜ ገንዘብን ማምለክ አለ፣ ስልጣንን ማምለክ አለ። ይሄ የተሸራረፈ አምልኮት ነው የሚባለው። በፍጹም ልብ ማለት ጉልበት የእግዚአብሔር ነው፣ እውቀት የእግዚአብሔር ነው፣ ስልጣን የእግዚአብሔር ነው። መገዛት ያለብኝ ሁሉን ለሰጠኝ ለእግዚአብሔር ነው ብሎ መገዛት በሙሉ ልብ መገዛት ማለት ነው። በፍጹም ልብ ተገዛው፣ ፈቃደኛ በሆነ ሰውነት ተገዛለት። እስመ ዝንቱ አለ፣ እስመ ዝንቱ ይፈትን ልበ ወህሊና። እሱ እግዚአብሔር ልብን ሐሳብን ሁሉ ይመረምራልና እግዚአብሔር እንደሚያውቅ ሆነ ተገዛለት። ምንም ትዕቢት ሳይኖርህ ልብን ይመረምራል እሱ፣ ሐሳብን ይመረምራል እሱ አለና በቀጥሎ ደግሞ ምን አለ? ወለእመኒ ሐሰስኮ ፍጡነ ይትረከብ ለከ። የሚገርም ነው። ብትፈልገው ፈጥኖ ይገኝልሃል አለው። እየሰማችሁ ነው። በፍጹም ልብህ እየተገዛህ እየታዘዝከው እየፈራኸው ብትፈልገው ፈጥኖ ይገኝልሃል አለ። ይትረከብ ለከ። ደስ ይበላችሁ። እግዚአብሔርን መፍራት ይሄን ጥበብ እንውሰድ ወገኖች፣ ይሄን ጥበብ እንውሰድ። በፍጹም ልብ ሆነን እያገለገልን ብንፈልገው ፈጥኖ ነው የሚገኝልህ አለ። አይዟችሁ፣ በቅን ልብ በቅን ልብ በትክክል እግዚአብሔርን የምናገለግል እግዚአብሔርን የምንፈራ ካለን ፈጥኖ ይገኛል። አዎ ወለእመኒ አለ ደግሞ ወለእመኒ ሀደጎ ይገድፈከ ለዙልፉ። ልጄ ከተውከው ግን ቸል ካልከው ግን ለዘላለም እንዳትነሳ አድርጎ ይጥልሃል። ትልቁ ከባዱ ይሄ ነው። እግዚአብሔርን ካልፈለግከው፣ እግዚአብሔርን ከተውከው፣ አያስፈልገኝም ካልክ፣ እንደፈለክ ከሄድክ ግን እንዳትነሳ ይገድፈከ ለዙልፉ፣ ለዘላለም ይጥልሃል አለና ቀጥሎ የቤተ መቅደሱን ጉዳይ አሳስብ ፈለገ። ለእሱ ያልተሳካለትን ልጄ አሁን ደግሞ ልንገርህ፣ አይምር ወጠይቅ ከመ እግዚአብሔር ሐረየከ ከመ ትንጽ ሎቱ ቤተ። ልጄ ሰሎሞን ደግሞ ቀጥዬ ልንገርህ፣ እወቅ፣ ተረዳ። ምን እግዚአብሔር ቤተ መቅደሱን እንድትሰራለት ልትሰራለት እንደመረጠህ እወቅ፣ ተረዳ ልጄ። እግዚአብሔር መርጦሃል። ያለ እግዚአብሔር ምርጫ መሆን አይቻልም። በቤተ መቅደስ ስራ ላይ ያውም አይቻልም። እግዚአብሔር ያልፈቀደለት ሰው ተሳስቶ 5 ሳንቲም አይጥልም። ተሳስቶት ንፉግ ስለሆነ ብቻ እንዳይመስላችሁ። እግዚአብሔር ካልፈቀደ የማይሳተፍ ሰው አለ። የታዘባችሁ ሰው ይኖራል። ኮሚቴዎቹ ብዙ ከእናንተ የተሻለ ጊዜም እውቀትም ጉልበትም ኑሮት እንደ አሳ ጨበጣችሁ ብሎ ሲሙለጨለጭ የነበረ ሰው ታውቃላችሁ። እግዚአብሔር አልፈቀደለትም፣ አልፈቀደለትም። አትጥሉት። እናንተ በማድረጋችሁ ደግሞ አትመጻደቁ፣ እንዳትኮሩ፣ ይህን ያህል ሰጥቼ እንዳትሉ። የማንን ለማንን ነው የሰጣችሁት? የእግዚአብሔርን ለእግዚአብሔር ስለሆነ የሰጣችሁት እንዳትኮሩ። ይልቁንስ በጉልበቴ በገንዘቤ በእውቀቴ እንድላላከው የፈቀደልኝ እኔ ማነኝ እንድትሉ ነው የሚያስፈልገው። እኔ ማነኝ አለ ዳዊት። ይህ ሕዝብስ ምንድን ነው አለ። የሰጠንህ እኮ አንተ የሰጠህንን ብቻ ነው፣ ሌላ ምንም እኛ ያመጣነው ነገር የለም አለ። እና ዳዊት ልጄ ቤተ መቅደሱን እንድሰራለት እግዚአብሔር እንደመረጠህ እወቅ። ማወቅ አንድ ነገር ነው፣ መረዳት ሌላ ነገር ነው። ደግሞ በደንብ ተረዳ አለ። ጽና ወግበር፣ በርትተህ ቤተ መቅደሱን ስራ አለው። ተመርጠሃል ልጄ፣ እኔ አልተመረጥኩም። ፈልጌ ፈልጌ ቤተ መቅደሱን እንድሰራ አልተፈቀደልኝም።
አልተመረጥኩም ለዚህ፣ አንተ ግን ተመርጠሃል ልጄ። ስለተመረጥክ ምርጫህን አክብረው። ይህን እንዳትረሳ እወቅ፣ ተረዳ፣ ማን እንደመረጠህ የማንን ቤት ልትሰራ አለው። እና ቅድም ብዙ የብዙዎቻችሁ ተጠርቶ አይደለም፣ እንዳው ኮሚቴው ያስታወሰውን ነው ቅድም የጠራው። መቼም እርግጠኛ ነኝ እግዚአብሔር የመረጣችሁ ናችሁ ሁላችሁም። እንግዲህ አሻራ አስቀምጡ፣ በዚህ ዘመን በዘመናችሁ አሻራ አስቀምጡ ብሎ የመረጣችሁ ናችሁ። እንኳን እግዚአብሔር ለዚህ መረጣችሁ። በደንብ አድርጋችሁ የመረጣችሁን እግዚአብሔርን አክብሩት እስኪ። አዎ ምርጫችሁንም ስላከበራችሁ ተመስገኑ። በእውነት አመስግኑ ኮሚቴውንና በዚህ ስራ የተሳተፉ። ይህ ነው የእናንተ ትልቁ እኮ የሚያስደንቀው፣ መመረጥን ማክበር፣ ጥሪን ማክበር። በቃ ጨርቄ ምኔ ምኔ ከማለት ወጥቶ ዛሬ ስብሰባ አለን፣ ዛሬ እንዲህ እናደርግ፣ እሺ፣ ምርጫን ማክበር ስለሆነ፣ ጥሪን ማክበር ስለሆነ ጥሪያችሁን ምርጫችሁን ስላከበራችሁ በእውነት በዚህ ሕዝብ ፊት እናከብራችኋለን። ኮሚቴው እንዲህ አድርጎ ነው ከዚህ አደራ ተነስቶ ልጁ ሰሎሞን በምድር ላይ የመጀመሪያውን ቤተ መቅደስ 13 ዓመት ነው የገነባው። እየሰማችሁ ነው? እናንተ ስንት ዓመት? እናንተ 9 ዓመት። ያ የአገር መሪ ከእናንተ ዘገየ። 13 ዓመት ነው። ስራውም የተለየ ነው። እንዲህ መዘርዘር አንችልም። የመጀመሪያው ቤተ መቅደስ እንግዲህ በአገር ደረጃ የአገሪቷ መሪ እየመራ እያስተባበረ የመጀመሪያው ቤተ መቅደስ 13 ዓመት ነው የጨረሰው። የቤተ መንግስቱ ስራ ደግሞ 7 ዓመት ነው። 20 ዓመት። ከዛ በኋላ 500 ዓመት በድንኳን ይኖር የነበረው ታቦት ለመጀመሪያ ጊዜ ቤተ መቅደስ ተሰርቶለት በሰሎሞን ተሰርቶ ወደ ቤተ መቅደስ ገባ። አቤት መመረጥ ይህ አይደለም? በድንኳን የነበረውን 500 ዓመት የቆየውን ታቦት በልዩ ጥበብ በወርቅ በዕንቁ በከበሩ ድንጋዮች በተሰራ ቤተ መቅደስ ለማስቀመጥ የተመረጠው የመጀመሪያው ተመራጭ ንጉሥ ሰሎሞን ነበር። እና ያን ሰርቶ ሲጨርስ ይገርመኛል። ልክ እንደ አባቱ፣ አባቱ ያን ሁሉ ዕቃ ስሩበት እያለ ከሰጠ በኋላ ሁሉ ያንተ ስለሆነ ለአንተ የሰጠንህ አንተ የሰጠህንን ብቻ ነው እንዳለ ሁሉ ንጉሥ ሰሎሞን ልክ እንደናንተ እንደ ዛሬው ሲያስመርቅ ምን አለ? ተንበርክኮ ተንበርክኮ በምርቃቱ ቀን። እንዴት አይነት ትህትና ነው እናንተ! እንደው ይህን የመሰለ ውብ ቤተ መቅደስ ሰራውልህ እያለ አልተመጻደቀም። ዘሰማይ ወሰማየ ሰማያት ኢየአክሎ፣ እግዚአብሔርን ሰማይ ሰማየ ሰማያት አይበቃው። አሁን ይሄ እኔ ቤት እኔ የሰራሁት ቤተ መቅደስ ምንህ ነው ለአንተ አለ። አያችሁትን ነው? ሰማይ ሰማየ ሰማያት እግዚአብሔርን አይመጥነውም አለ። እግዚአብሔርን አያካትተውም፣ እግዚአብሔርን አይሸከመውም። እንዲህ ከሆነ እኔ የሰራሁት የቤተ መቅደስ አሁን ለአንተ ምንድን ነው አለ። ትህትናውን ተመልከቱ። እንዲህ ብሎ ጸልዮ ግን አንተ ቸር ነህና በዚህ ቤተ መቅደስ የሚያለቅስ እንባው ይታበስ፣ የሚጮህ ጩኸቱ ይደመጥ፣ ቸነፈር፣ ረሃብ፣ ጦርነት ቢሆን ሕዝብ መጥቶ በዚህ ላይ ወድቆ ቢያለቅስ ጸሎቱን ስማ ስማ በቸርነትህ እንጂ ለአንተ የሚመጥን ቤት አልሰራሁም አለ ሰሎሞን። አልሰራሁኝም፣ ግን ቸርነህና ይህን ተቀብለህ ለዚህ ዓላማ አውለው አለ። ይሄን ብሎ ሰሎሞን ሲጨርስ በገባኦን እንደነገሰ እንደተገለጸለት እግዚአብሔር ተገለጸለት ይላል። እንዲህ ነው አባቶቻችን፣ እግዚአብሔር የመረጣችሁ ቤተሰቦቻችን እንዲህ በሉ። በዚህ ሰዓት እኛ ማነን? እኛ የሰራነው አሁን ለአንተ ምን ይመጥናል? ግን ቸርነህና ተቀበለን፣ እንባ ይታበስበት፣ እንደ ጎርፍ የሚፈሰው ደም ይድረቅበት የምንልበት ዘመን ነው። በተለይ በዚህ ዘመን እንደ ጎርፍ የሰው ልጅ ደም የሚፈስበት፣ የእናቶች እንባ ሳይገታ የሚፈስበት ዘመን ነው። እግዚአብሔር ሆይ እኛ የሰራነው ምንም አይደለም፣ ግን ቸርነህና ቸርነህና ይህን ቤተ መቅደስ ተቀብለህ እንባ እንዲታበስበት አድርግ፣ ጩኸታችን እንዲደመጥበት አድርግ፣ የሚፈሰው ደም በቃ የምትልበት ዘመን ይሆን ዘንድ ያንተ ፈቃድ ይሁን። በሉ ኮሚቴው፣ በሉ አባቶቼ፣ እንደ ሰሎሞን ብልህ ሁኑ። በዚህ ስራ ላይ የተሳተፋችሁ ቅድም ባይመጥናችሁም ስጦታ የተሰጣችሁ ሁሉ ሰማይ ሰማየ ሰማያት አይበቃህም፣ እኛ የሰራነውማ ላንተ ምን ይመጥናል? ግን ቸርነህና ተቀበለን፣ እንባችንንም አብስበት፣ ጩኸታችንንም አድምጥበት። በሉ ወገኖቻችን፣ ትልቁ መፍትሄ ይሄ ነውና ሰሎሞን እንዲህ ብሎ ነው ተንበርክኮ ነው። ይገርማችኋል። የአገሪቷ መሪ ነው። ህዝብ ጠርቷል። ልክ እንደናንተ በመንግስት ደረጃ ነው የተጠራው። እንግዲህ አስቡ፣ ህዝብ ተሰብስቦ በዛ መካከል በጉልበቱ ተንበርክኮ ነው ይህን የሚጸልይ። ጌታዬ ጌታዬ ምን ይበቃሃል ይሄ ምን ይመጥንሃል ይሄ ይል የነበረው እና ይህም ብሎ ሲጨርስ ነው በገባዖን እንደተገለጠለት እግዚአብሔር ደግሞ በዚህ ቀን ተገለጠለት አለ። ተገልጦም እንዲህ አለው፣ ሰማይኩ ጸሎተከ ወስለተከ፣ አሁን በፊት የተንበርክከህ የጸለይኸውን ጸሎት ሰምቻለሁ አለ። እግዚአብሔር ይስማን እኛንም በእውነት አቤት ትልቅ ደስታ አይደለም? ምርቃት ማለት ይሄ ነው። እዛው ላይ ምስክር ሰጠ እግዚአብሔር ምስክር ሰጠ። ጸሎትህን በፊት የቀረብከውን ጸሎት ሰምቻለሁ። ወቀደስክዎ ለዝንቱ ቤተ መቅደስ፣ ይህን የሰራኸውንም ቤት ለይቼዋለሁ፣ አክብሬዋለሁ አለ። ደስ አይልም? ተራ አዳራሽ አይደለም ሰሎሞን ማለቱ እኮ ነው። እንግዲህ ይሄ የገነባኸው ተራ ዋሻ አይደለም፣ ተራ ህንፃም አይደለም፣ ተራ አዳራሽ አይደለም። በምድር ላይ ካሉ ቤቶች ሁሉ ለይቼዋለሁ፣ አክብሬዋለሁ። ትናንትና ቡራኬው ከተካሄደበት ጀምሮ ይሄ ተራ ቤት አይደለም፣ ተራ ዋሻ አዳራሽ አይደለም። በምድር ላይ በህንፃ በስነ ህንፃ ውበት ከዚህ የሚበልጡ ህንፃዎች ሊኖሩ ይችላሉ። ከነዛ ግን ተለይቷል፣ ይሄ ከብሯል። ለይቼዋለሁ፣ አክብሬዋለሁ አለው። እግዚአብሔር እንዲህ የሚያከብረው እንዲህ የሚለየው ቤት ሰርቶ እንካ ለማለት እንኳን እግዚአብሔር መረጣችሁ በድጋሚ። ይሄ ነው። እንደው ልባችሁ ልክ እንደ ዳዊት ተንበርክኮ ያስረክብ። ጉልበታችሁ ብቻ አይደለም፣ በእውነት ልባችሁ ዝቅ ብሎ ተንበርክኮ እንካ ማለት ያስፈልገዋል። ለይቼዋለሁ አለ። ይሄ ነው። በቅብአ ሜሮን ከከበረ በኋላ ከተባረከ በኋላ ይሄ ተራ አዳራሽ አይደለም። ከዚህ በኋላ በንጹህ ልብ በቅን ሕሊና የሚያነባ ሰው እንባው ይታበስበታል። የሚጮህ ማለት የሚጸልይ ሰው ጩኸቱ ይደመጥበታል። አባር ቸነፈር ጦርነቱ ነው። ህዝቡ ወድቆ በዚህ ቢለምን ጸሎቱን በሰማይ ሆኜ እሰማለሁ ብሏል። ይሰማበታል። ይህንን ነው እንግዲህ ወንድሞቻችን እህቶቻችን እግዚአብሔር መርጦላችሁ ሰርታችሁ ያስረከባችሁት። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
እልል ብላችሁ እግዚአብሔርን አመስግኑት ሁላችሁም በእውነት።
ተቀድሲ ወንስኢ ኃይለ ኦ ቤተ እግዚአብሔር እስመ ናሁ ንጉሥኪ በጽሐ እግዚአብሔር እስመ